የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ሰላም፣ ፍቅር፣ ጤና ለሁላችሁ ተመኘን። ከቃለ ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶም ዘወትር በዚህ ሰዓት ለእናንተ ውድ አድማጮቻችን አዘጋጅተን የምናስደምጣችሁ የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ሁሉም መረጃዎች ተሰናድተዋል። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ ውድ ቤተሰቦቻችን። በዚህኛውም የስፖርት የመረጃ ክፍለ ጊዜያችን ከሀገራችን ኢትዮጵያ አንድ መረጃ ይዘንላችኋል። ከአህጉራችን አፍሪካም በርከት ያሉ መረጃዎችን እናደርሳችኋለን። ወጣ ብለን በአውሮፓና በላቲን የዩኤፋ ኔሽንስ ሊግና የዓለም ዋንጫ ማጣሪያ መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። እጅግ በጣም ያልተጠበቁ ውጤቶች በየስቴዲየሞቹ ተመለከትን። በተለይም የሊዮኔል አንድሬስ ሜሲ ሀገር አርጀንቲና እጅግ በጣም ከባድ ፈተና ሲጠብቃት እንደነበረ መጀመሪያም ተሰግቶ ነበር። ፓራጓይ ቀመሯ ሰርቶላታል። ከዛ በተጨማሪ በአውሮፓ የኔሽንስ ሊግ መርሃ ግብሮችም ሲደረጉ የተለያዩ ነገሮች ተከስተዋል በየስቴዲየሞቹ። እናንተ ከምትደግፏቸው ታላላቅ ክለቦች ለሀገራቸው ግዳጅ ምን አዲስ ነገር ተከሰተ፣ በተለይም ተጫዋቾቹ ያጋጠማቸው ነገሮች፣ በጨዋታ ላይ የነበራቸውን ግልጋሎት እናደርሳችኋለን። ከዛም በተጨማሪ የአውሮፓ ትልቅ ክለቦችን የተመለከቱ ወቅታዊ መረጃዎችን ይዘንላችኋል። በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር፣ አሌሃንድሮ ጋርናቾ ላይ ደግሞ ከበድ ያለ ትችት የሰነዘረው የቀድሞ የዩናይትድ ተጫዋችን ጨምሮ በጥር እና በክረምት ማንቸስተር ዩናይትድ ቤት የሚጠበቁ ነገሮች አሉ ከተጫዋች ዝውውር ጋር በተያያዘ። ከምንም በላይ ግን ሩበን አሞሪም የሰጡት ጋዜጣዊ መግለጫና ማንቸስተር ዩናይትድ ቤት የተደረገው ቅናሽ በጣም አስገራሚ ሆኗል። አዲስ ውሳኔ በራትክሊፍ ሰዎች ተወስኗል። ይህኛው ውሳኔ ደግሞ ማንን የሚነካ ነው? ሰሞኑን ዩናይትድ ቤት ያልተጠበቁ ውሳኔዎችን እየሰማ እንደሆነ ይታወቃል። ሰፋ ያለ መረጃ ጠብቁን በዩናይትድ የመረጃ ክፍለ ጊዜያችን። በአርሰናል በኩል ለተጫዋቾቹ የተደረገ አንድ ማስፋፊያ ወይም ማሻሻያ ቦታ ተደርጓል። ምናልባት በሌሎች ክለቦች ብዙም ያልሰማነው ነው። አርሰናል በተለይም ሁለገብ ቡድን ለመሆን በሚያደርገው ጥረት ላይ በጣም ወሳኝ ነው ተብሏል። ከአርሰናል ተጫዋቾች በዚህ ሳምንት እንግዲህ ቤን ዋይትን እንደማያገኙት ይታወቃል። አዲስ መረጃ አለን። የ sporting ዳይሬክተሩ ከአርሰናል ጥሪ እየተጠባበቁ ነው ተብሏል። በሊቨርፑል የዝውውር መረጃ እንደዚሁም ቨርጅል ቫንዳይክን የተመለከተና በ2024/25 የውድድር ዘመን በ11ኛ ሳምንት እንግዲህ የፕሪሚየር ሊጉ መሪ ስለሆነው ሊቨርፑልም የተወሰኑ ቁጥራዊ መረጃዎችን እናደርሳችኋለን። የሊቨርፑል ተጫዋቾችም በሀገራት ግዳጅ ላይ በጣም አስደናቂ ብቃት ነበራቸው። ሌላ በጣም አስገራሚ ብቃታቸውን ያስመለከቱን በ international break የቼልሲ ተጫዋቾች ናቸው። ቼልሲ ቤት የዝውውር መረጃም አለን። እንደዚሁም ደግሞ ሞይሰስ ካይሴዶን የተመለከተና ኢያን ራይት ለቼልሲዎች ያስፈልጋል ያለውን እናደርሳችኋለን። በፕሪሚየር ሊግ መረጃችን መሐመድ ኩዱስ ዛሬስ ዴቪድ ኩትን የተመለከተ ምን አዲስ መረጃ ወጣ? የፊፋ የዓለም ክለቦች ዋንጫን ጨምሮ በርከት ያሉ መረጃዎችን ከአውሮፓ ትልቅ ክለቦችና ተጫዋቾች እያጋራናችሁ ለሚቀጥሉት ጥቂት ደቂቃዎች ቆይታ እናደርግ። እናንተ ደግሞ like እያረጋችሁ አበረታቱን። አዲስ ከሆናችሁ subscribe ማድረግ እንዳይረሳም። የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን በመረጃዎቻችን ዙሪያም ስለምታደርሱን ከልብ ከልብ እያመሰገን ዛሬም የእናንተን ሀሳብ አስተያየት እንጠብቃለን። አስቀድመን ግን አንድ ጥያቄ እናደርሳችሁና መረጃዎቻችን ይቀጥሉ። Goal.com ይዞት የወጣው መረጃ አለ። የክፍለ ዘመኑ ወይም የ21ኛው ክፍለ ዘመን ምርጥ ግብ ጠባቂዎች ብሎ 10 ግብ ጠባቂዎችን ይፋ አድርጓል። የእናንተ ግን የ21ኛው ክፍለ ዘመን ምርጡ ግብ ጠባቂያችሁ ማን ነው? በሀሳብ መስጫ ሳጥናችን ላይ እያሰፈራችሁልን መልካም ቆይታ። የጎል ስፖርትን ወደ በኋላ ላይ የምናደርሳችሁ ይሆናል። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። ውድ ቤተሰቦቻችን፣ የኢትዮጵያ ብሔራዊ ቡድን ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኪንሳሻ በሰላም ደርሷል። ብሔራዊ ቡድናችን በኪንሳሻ ኒጄን አየር ማረፊያን በመገኘት በኮንጎ የኢትዮጵያ ባለሙሉ ስልጣን አምባሳደር መኩሪያ ጌታቸውና የኤምባሲ staff አባላት አቀባበል አድርገውላቸዋል። የኢትዮጵያ ብሔራዊ ቡድን ህዳር 7 ከታንዛኒያ፣ ህዳር 10 ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታውን እንደሚያከናውን ይታወቃል። ለብሔራዊ ቡድናችን አስቀድመን መልካም እድል ተመኝተናል። ውድ ቤተሰቦቻችን፣ ዛሬም አፍሪካ ዋንጫ ግን የሚደረጉ መርሃ ግብሮች አሉ። በተለይም በአፍሪካ ዋንጫ ከሚጠበቁት መርሃ ግብሮች ቦትስዋና ከሞሪታኒያ፣ ዩጋንዳ ከደቡብ አፍሪካ፣ ዛምቢያ ከአይቮሪኮስት፣ ዚምባብዌ ከኬንያ፣ ሞዛምቢክ ከማሊ፣ ኢስዋቲኒ ከጊኒ ቢሳውም፣ ኬፕ ቨርዴ ከግብፅ፣ ጋምቢያ ከኮሞሮስ፣ ጋቦን ከሞሮኮ እና አንጎላ ከጋና የሚያደርጓቸው ጨዋታዎች ዛሬ በጣም ተጠባቂ ናቸው። የጋናን መረጃ እንመለስበታለን። ሌላ ጨዋታ ዛሬ የምንመለከተው የዩኤፋ ኔሽንስ ሊግ ነው። ኪፕሮስ ከሊቱዋኒያ፣ ስዊዘርላንድ ከሰርቢያ፣ ስኮትላንድ ከክሮኤሽያ፣ ሉክዘምበርግ ከቤልጅየም፣ ኔዘርላንድ ከቤላሩስ፣ ፖርቹጋል ዛሬ ሮናልዶን ትመለከታላችሁ ከፖላንድ፣ ሮማኒያ ከኮሶቮ፣ ሳን ማሪኖ ከጊብራልታር ጋር ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። የአፍሪካ ዋንጫን ግን ካነሳን የጋናን ብሔራዊ ቡድን እንመለስበታለን ብለናችሁ ነበር ውድ ቤተሰቦቻችን። ጋና በጣም አጣብቂኝ ውስጥ ያለ ብሔራዊ ቡድን እንደሆነ ይታወቃል። ትላንትና ግን ለጋና መልካም የሚባል ቀን ነበር። የሱዳን ብሔራዊ ቡድን ከኒጀር ብሔራዊ ቡድን ጋር ያደረገውን የአፍሪካ ዋንጫ ማጣሪያ ጨዋታ 4-0 በሆነ ውጤት ተሸንፏል። ይህንም ተከትሎ የጋና ብሔራዊ ቡድን ለአፍሪካ ዋንጫ የማለፍ ያለው ጠባብ እድል ተስፋው አሁንም ቀጥሏል ማለት ነው። ሱዳን በቀጣይም ዛሬ የምታደርገውን አንድ ጨዋታም ማለት ነው አንድ ነጥብ የምታሳካ ከሆነ ለአፍሪካ ዋንጫ ማለፏን ታረጋግጣለች። በቀጣይ ጨዋታዋን ማለት ነው ሱዳን። በጋና በኩል ግን ለአፍሪካ ዋንጫ ለማለፍ ቀሪ ሁለት ጨዋታዋን ማሸነፍና የሱዳንን መሸነፍ ትጠባበቃለች። ሱዳን አንድ ነጥብ ግን ካሳካች ያበቃላታል የጋና ነገር። በእስካሁኑ ሂደት ናይጄሪያ፣ ደቡብ አፍሪካ፣ ቱኒዚያ፣ ዩጋንዳ፣ ጋቦን ለአፍሪካ ዋንጫ ማለፋቸውን ያረጋገጡ ብሔራዊ ቡድኖች ናቸው። በአጠቃላይ በአፍሪካ ዋንጫ ማለት ነው ትላንትና ናይጄሪያ ለ21ኛ ጊዜ ነው ማለፏን ያረጋገጠችው። በዚህ የውድድር ዓመት በተለይም የናይጄሪያ ብሔራዊ ቡድን በወጥነት እየሄደ ያለ የፊት መስመሩ በጣም አስፈሪ ነው። ትላንትናም የናፖሊ ንብረት የሆነው አሁን በጋላታሳራይ የሚገኘው ቪክተር ኦስሜን 81ኛው ደቂቃ ላይ ያስቆጠራት ግብ ነው ማለፉ እንዲያረጋግጥ ያደረገው። ለቤኒን ማታጂያን ግብ አስቆጥሮ ጨዋታው 1-1 በሆነ ውጤት ነው የተጠናቀቀው። ናይጄሪያም እንግዲህ ሱዳንን 4-0 ነው ያሸነፈችው። ግቦቹን ሷሻ ሁለት፣ ኦማሪዮ እና እንደዚሁ ደግሞ ባድሲያን ማስቆጠር ችሏል ለኒጀር ብሔራዊ ቡድን። ከ0-0 ጨዋታዎች ውስጥ አንደኛው የተመለከትነው ኢኳቶሪያል ጊኒ ከአልጄሪያ ያደረጉት ጨዋታ ነበረ። እነ ሪያድ ማህሬዝ ምንም ማድረግ ያልቻሉበት መርሃ ግብር ነበረ። ሴኔጋል ቡርኪና ፋሶን 1-0 በሆነ ውጤት አሸንፋለች። ዲያራ 84ኛው ደቂቃ ላይ የሴኔጋልን የማሸነፊያ ብቸኛ ግብ አስቆጥሯል። ቱኒዚያ ማዳጋስካርን 3-2 በሆነ ውጤት ማሸነፍ ችላለች። የቱኒዚያ ግቦች ላይ ራፊያ ላቲፍ እና አብዲ ናቸው ግቦቹን ማስቆጠር የቻሉት። ማሚች በራሱ ግብ ላይና አማዳ ለማዳጋስካር ሁለቱን ግቦች አስቆጥሯል። ካርጂዲ በ89ኛው ደቂቃ ላይ በቱኒዚያ በኩል በቀይ ካርድ ከሜዳ ሊወጣ ተገዷል። በአጠቃላይ እስካሁን ባለው ሂደት አዘጋጇ ሞሮኮን ቀጥሎም ከገለጽንላቸው በተጨማሪ እነ ቡርኪና ፋሶ፣ ካሜሮን፣ አልጄሪያ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኢትዮጵያ ምድብ፣ ሴኔጋል፣ ግብፅ፣ አንጎላ፣ ኢኳቶሪያል ጊኒ፣ አይቮሪኮስት፣ ደቡብ አፍሪካ፣ ኡጋንዳ፣ ጋቦን እና ናይጄሪያ ጭምር ወደ ሞሮኮ ማለፋቸውን ያረጋገጡ የአፍሪካ ሀገራት ናቸው። በደቡብ አሜሪካም የዓለም ዋንጫ የማጣሪያ መርሃ ግብሮች እየተካሄዱ እንደሆነ ይታወቃል። አርጀንቲና አጣብቂኝ ውስጥ ገብታለች። በጨዋታው 2-1 በሆነ ውጤት ነው የአርጀንቲና ብሔራዊ ቡድን ሽንፈት ያጋጠማት። ፓራጓይ አርጀንቲናን 2-1 ስታሸንፍ ቀዳሚዋን ግብ ለማስቆጠር ላውታሮ ማርቲኔዝ ለአርጀንቲና 11 ደቂቃ ብቻ ነበር የፈጀበት። ሳናብሪያ እና ኤልዴርቴ በ19ኛውና በ47ኛው ደቂቃ ላይ ባስቆጠሩት ግብ ፓራጓይ አርጀንቲናን 2-1 በሆነ ውጤት ድል አድርጋታለች። በጨዋታው ላይ ግን አርጀንቲናዎች ድክም ያላቸው አንድ ነገር ነበር። ሊዮኔል አንድሬስ ሜሲ ላይ የሚፈጸሙ ጥፋቶች፣ ኳስ ሊዮኔል አንድሬስ ሜሲ በነካ ቁጥር ጥፋት ይፈጸምበት ነበረ። በጣም አሳሳቢ ነበረ። እስካሁን በጉዳት ሁኔታ የወጣ መረጃ የለም፣ ግን ከበድ ከበድ ያሉ ጥፋቶችን በጨዋታው ሲያስተናግድ ነበረ ሊዮኔል አንድሬስ ሜሲ። የአርጀንቲና ብሔራዊ ቡድን ተጫዋቾችን ከዳኛው ጋር በየደቂቃው ነበር ሰጣ ገባው ሲገቡ የነበረው። አርጀንቲና በ2004 አንድም የማጣሪያ ጨዋታ ከሜዳ ውጭ አላሸነፈችም። ሶስት ጨዋታ ሁለት ሽንፈት፣ አንድ አቻ፣ 0 ድል ነው ያላቸው። ቅዳሜ ሜሲ ከኢንተር ሚያሚ ጋር ከ MLS Cup ተሰናበተ። ሊነጋጋ ሲል ዛሬ ከአርጀንቲና ብሔራዊ ቡድን ጋር የዓለም ዋንጫ ማጣሪያ ተሸነፈ። እነኚህ ጥቂት ሳምንታት ለሊዮኔል አንድሬስ ሜሲ ጥሩ የሚባሉ አይደለም። ዛሬ ኮሎምቢያ ድል የምታደርግ ከሆነ ነጥብም ከአርጀንቲና ጋር በ22 ተስተካከላት ይሆናል። ሌላ የነበረው ጨዋታ ብራዚልና ቬንዙዌላ መካከል የነበረ መርሃ ግብር ነው። ጨዋታው 1-1 በሆናቸው ውጤት ነው የተጠናቀቀው። ራፊኒያ 43ኛው ደቂቃ ላይ፣ ታሌስኮ ደግሞ 46ኛው ደቂቃ ላይ ግብ አስቆጥረው ነው ጨዋታው 1-1 በሆናቸው ውጤት መጠናቀቅ የቻለው። በዚህ ጨዋታ ላይ በእርግጥ በቬንዙዌላ በኩል ተጫዋች በቀይ ካርድ ወጥቶላቸው ነበረ። ግን ተጫዋቹ ራሱ በቀይ ካርድ የወጣው ወደ 89ኛው ደቂቃ ላይ ነበረ። ጎንዛሌዝ በቀይ ካርድ ከሜዳ ለመሰናበት የተገደደው። ተጫዋቹ ታዲያ በቀይ ካርድ በወጣበት ደቂቃ ተጨማሪ ተጽዕኖ መፍጠር ችለው ጎል ማስቆጠር አልቻሉም። በጨዋታው ላይ ቪኒሺየስ ጁኒየር ፔናልቲ ስቷል። ራፊኒያ ግቡን ማስቆጠር የቻለው በአስደናቂ ሁኔታ በቅጣት ምት ነበረ። በአጠቃላይ አርጀንቲና ከ11 ጨዋታዎች በኋላ 22 ነጥቦችን በመሰብሰብ አንደኛ ደረጃ ላይ ተቀምጣለች። ኮሎምቢያ 19 ነጥብ አላት። በአንድ ጨዋታ ዝቅ ትላለች። ዛሬ ጨዋታዋን ታደርጋለች። ድል የምታደርግ ከሆነ ነጥቧን የምታስተካከል ይሆናል ኮሎምቢያ ከአርጀንቲና ጋር። ብራዚል በ17 ነጥብ ሶስተኛ፣ ኡራጋይ በ16 ነጥብ አንድ ቀሪ ጨዋታ እጇ ላይ ይዛም አራተኛ ደረጃ ተቀምጣለች። እስከ ሶስተኛ ደረጃ ማደግ ትችላለች ማለት ነው። ኡራጋይ ብራዚል አቻ መውጣቷን ተከትሎ ኢኳዶር 11 ነጥብ ደርሳለች። ፓራጓይ ወደ 16 ነጥብ ላይ ደርሳለች። እስከ ስድስተኛ ደረጃ ያሉት ተቀምጧል። ቬንዙዌላ ያው በዚሁ ደረጃ የምትጨርስ ከሆነ ሰባተኛ በማጣሪያ ጨዋታ ወደ ዓለም ዋንጫው እንደምታልፍ ይታወቃል ማለት ነው። በአውሮፓም የኔሽንስ ሊግ መርሃ ግብሮች ሲደረጉ ነበረ። አውስትራሊያ ካዛኪስታንን 2-0 በሆነ ውጤት አሸንፋለች። የአውስትራሊያን ግብ ባማንጋርተን እና እንደዚሁም ደግሞ ጎርጌስቲሽ ማስቆጠር ሲችሉ ማርኪን በ23ኛው ደቂቃ ላይ ከካዛኪስታን በኩል በቀይ ካርድ ከሜዳ ለመውጣት ተገዷል። የኤርሊንግ ብሮት ሃላንዷ ሀገር ኖርዌይም ድል ቀንቷታል። ስሎቬኒያን 4-1 በሆነ ውጤት ነው ማሸነፍ የቻለችው። በጨዋታ ላይ ኑና ሁለት ግቦችን ለኖርዌይ ሲያስቆጥር ልማደኛው ኤርሊንግ ብሮት ሃላንድና ሂውጅ ቀሪዎቹን ግቦች ማስቆጠር ችለዋል። ለስሎቬኒያ ሴስኮ ነበረ፣ ቤንጃሚን ሼሽኮ ነበረ በ21ኛው ደቂቃ ላይ የአቻነት ግብ አስቆጥሮላቸው የነበረው ግን ሊታደጋቸው አልቻለም። የኤርሊንግ ብሮት ሃላንድ 19ኛ ግቡ ሆኖ ተመዝግቦለታል። ለማንቸስተር ሲቲና ለሀገሩ ኖርዌይ ያስቆጠረው ግብ ብዛት ማለት ነው 19 ማድረስ ችሏል። ትላንትና ፈረንሳይ ከእስራኤልም ሲጠበቅ የነበረ መርሃ ግብር ነው። ያለ ኪሊያን ምባፔ ነበር ጨዋታውን ያደረጉት። 0-0 በሆነ አቻ ውጤት ጨዋታው ተጠናቋል። ኤድዋርዶ ካማቪንጋ ቀጣዩን ጨዋታ ማለትም በጣሊያንና በፈረንሳይ ብሔራዊ ቡድን በኩል ያለው ጨዋታ እንደሚያመልጠው ተረጋግጧል። ጣሊያንም ድል አድርጋለች። 1-0 በሆነ ውጤት ቤልጅየምን ነው ማሸነፍ የቻለችው። የጣሊያንን ብቸኛ ግብ ቶናሊ በ11ኛው ደቂቃ ላይ አስቆጥሮ ጨዋታው በዛው 1-0 በሆነ ውጤት ተጠናቋል። ቶናሊም ለጣሊያን ብሔራዊ ቡድን ለመጀመሪያ ጊዜ ነው ግብ ማስቆጠር ሲችል። በኢቫን ፈርጉሰን የ45ኛ ደቂቃ ላይ አየርላንድ ፊንላንድን 1-0 በሆነ ውጤት እንደዚሁ ትላንትና ማሸነፍ ችላለች። ሲጠበቅ የነበረው ጨዋታ እንግሊዝ ከሜዳ ውጭ ወጥታ ግሪክን የገጠመችበት መርሃ ግብር ነበረ። እንግሊዝ ጨዋታውን 3-0 በሆነ ውጤት ማሸነፍ ችላለች። ኦሊ ዋትኪንስ በ7ኛው ደቂቃ ላይ፣ ቪላሆዲ ሞስ በ78ኛው ደቂቃ ላይ በራሱ ግብ ላይና ከርትስ ጆንስ 83ኛው ደቂቃ ላይ ለእንግሊዝ ብሔራዊ ቡድን ሶስቱን ግቦች ማስቆጠር ችሏል። በጨዋታው ላይ ግን በጣም አስደናቂ ብቃቱን ያሳየን ኖኒ ማዱዌኬ ነበር። ሁለት assist ን ማድረግ ችሏል። አንድ ጨዋታ ቋሚ ሆኖ በጀመረበት መርሃ ግብር ላይ ማለት ነው። ከዛ በተጨማሪ ግን በጨዋታው ላይ ጁድ ቤሊንግሃም በጣም የተለየ ብቃት አስመለከተን። 84% ኳስ የማቀበል ስኬት ነበረው። ከአራት ረጃጅም ኳሶች ሶስቱ ስኬታማ ነበሩ። ሁለት dribble፣ ሁለቱም ስኬታማ። ከ10 የመሬት ላይ የአንድ ለአንድ ግንኙነት ስድስቱን ማሸነፍ ችሏል። በጣም አስደናቂ ምሽት ካሳለፉ ተጫዋቾች አንደኛው ነው። በጣም አነጋጋሪው መረጃ ግን ትላንትና በእንግሊዝ ብሔራዊ ቡድን በኩል የፊት መስመር አጥቂያቸው ሃሪ ኬን ከተጠባባቂ ወንበር ላይ ነበረ ጨዋታውን እንዲጀምር የተደረገውና ሊ ካርስሌ ይህን ተጫዋች በተጠባባቂ ወንበር ላይ ማስጀመራቸው ብዙም እንዳላስገረማቸው ተናግረዋል። ምክንያቱም በ rotation ተጫዋቾችን መጠቀም ያለ ነገር ነው። ስለዚህ ሃሪ ኬንን ከተጠባባቂ ወንበር ላይ ማስጀመራችን ብዙ የሚያስገርም ነገር አይደለም ብሏል። ሃሪ ኬን በትላንትናው ዕለት የጀርመን ቡንደስሊጋ የወርሃ ጥቅምት የወሩ ምርጥ ተጫዋች ተብሎ መመረጡ እንደዚሁ የሚዘነጋ አይደለም። የዩኤፋ ኔሽንስ ሊግና ከአፍሪካ ዋንጫ ጋር በተያያዙ የነበሩን መረጃዎችን እዚህ ጋር ገታ እናደርግና ወደ ሌሎች አጫጭር ስፖርታዊ መረጃዎቻችን እንሻገር። ሞይሴስ ኪን በፊዮረንቲና ይገኛል። ፍሎረንስ ለእኔ በጣም ምርጧ ከተማ ነች ብሏል። በተለይም እዚህ ከመጣሁ በኋላ እያንዳንዱን ነገር በደንብ ተላምጃለሁ። ባቲስቱታና ሉካቶኒን በደንብ ተመልክቻቸዋለሁ ብሏል። ፊዮረንቲና ከመፈረሜ በፊት በፊዮረንቲና ቤት እግር ኳስ ሕይወት በጣም ተመችቶኛል። በተለይም ደጋፊዎቻቸው ለእኔ ያላቸው ድጋፍ ከልብ የመነጨ ነው ብሏል። ዘ አትሌቲክ ነው መረጃውን ይዞት የወጣው። በሴሪያው ዘንድሮ በጣም አስደናቂ ጉዞ ላይ ከሚገኙ ተጫዋቾች አንደኛው ነው። ባለፈው ሳምንት ሀትሪክ መስራቱ ይታወቃል። ተጫዋች ለፊዮሬንቲና ሲጫወት ፓሪሰን ጀርሜኖች አሁንም በዝርዝራቸው ውስጥ ክቫራትስኬሊያን ይዘውታል የተባለው ሉዊስ ኤንሪኬ በጣም የሚያደንቁት ተጫዋች ነው። በተለይም ብራድሊ ባርኮላ በጣም ምርጥ ብቃቱን እያሳየ ቢገኝም በዚህ ውድድር ዓመት ነገር ግን በአሁኑ ሰዓት በክቫራትስኬሊያ ላይ ያላቸው ፍላጎት ትልቅ ነው ተብሏል። በቀጣይ ክረምትም ይህን ተጫዋች ከናፖሊ ለማስኮብለል ፍላጎት እንዳላቸው ጋዜታ ዴሎ ስፖርት ነው በፊት ገጹ ላይ ይዞት የወጣው። በባየር ሌቨርኩሰን በኩል 120 ሚሊየን ዩሮ ተጫዋቻቸው ላይ ለጥፈዋል። ፍሎሪያን ዊርትዝ ላይ ማለት ነው። በርካታ ፈላጊዎች ያሉት ሪያል ማድሪድ ግን እንደ ዴሮ ስፖርት ዘገባ ከሆነ የተጫዋቹ ፈላጊ ቢሆንም የተለጠፈበትን ዋጋ የመክፈል ፍላጎት ግን አሁን ላይ በሪያል ማድሪድ በኩል የለም ተብሏል። በእርግጥ የከዋክብት ችግር ያለበት ቡድን አይደለም ሪያል ማድሪድ። ከላሚን ያማል ጋር በተያያዘ በባርሴሎና በኩል አንድ መረጃ ወጥቷል። ይሄውም ላሚን ያማል ከ international break መልስ ባርሴሎና ከሴልታ ቪጎ ጋር የሚያደርገው ጨዋታ ላይ መገኘት እንደሚችል ተረጋግጧል። በባርሴሎና በኩል ግን ተጫዋቹ ከተጠባባቂ ወንበር ላይ ሊጀምር ይችላል የሚል መረጃን ሲወጣ ተጫዋቹ ግን ለጨዋታው እንደሚደርስ 100% በባርሴሎና በኩል ተረጋግጧል። ብራዚላዊ ኮከብ ኔይማር ጁኒየር ከአልሂላል ክለብ ጋር ያለውን ውል በጥር ሊያቋርጥ እንደሚችል ተረጋግጧል። ምክንያቱ ደግሞ ተጫዋቹ በሚያጋጥመው ተደጋጋሚ ጉዳት ክለቡ እንግዲህ ማገልገል እንዳልቻለው አምኗል። ላለፉት አንድ ዓመት ከግማሽ ያህል ጊዜ መሰለፍ ያልቻለው ስድስት ጨዋታ ብቻ ሲሆን፣ መሰለፍ ያልቻለው ተጫዋች የተጫወተው ስድስት ጨዋታ ብቻ ሲሆን በተጫወተበት ዘመኑ በአጠቃላይ 1260 ቀናት በጉዳት ከሜዳ ርቋል። ላብነት በ2023 ወደ 235 ቀናት ሜዳ ላይ አልነበረም። በዚህኛው ዓመት 2024 ደግሞ ወደ 300 ቀናት፣ በ2022 111 ቀናት፣ በ2021 95 ቀናት፣ በ2019 180 ቀናት፣ በ2018 118 ቀናት ተጎድቶ ከሜዳ የራቀባቸው የቀናት ድምር ውጤት ነው። በአጠቃላይ በእግር ኳስ ሕይወቱ 1260 ቀናትን ያህል ሜዳ ላይም አልተመለከትነውም ማለት ነው። Almost ከእግር ኳስ ዘመኑ ላይ ማለት ነው ወደ 4 ዓመት የሚጠጋ እንዳልተጫወተ የሚያሳይ አይነት data ነው ያለው። በሌላ መልኩ ወርቃማ ተጫዋችነት ዘመናቸውን በጉዳት ምክንያት እንደሚጠብቁት ካልተጫወቱ ድንቅ ከዋክብት መሃል ስሙ በትልቁ ሊጠቀስ ይችላል። ይህ እንግዲህ ወደ 4 ዓመት በላይ ጉዳት ያጋጠመው ተጫዋች ጉዳቱ ላይ መሆኑን ክለቡ አልሂላል አሳውቋል። አሁንም እናም ይህ ተጫዋች በጥር ኮንትራቱ ሊቋረጥ እንደሚችል ነው በርካታ ዘገባዎች እያረጋገጡት የሚገኙት። መግቢያችን ላይ የ21ኛው ክፍለ ዘመን የእናንተ ምርጡ ግብ ጠባቂያችሁ ማን ነው ብለን ነበረ። Goalsport.com ምርጥ ግብ ጠባቂዎችን ከተመልካች ባሰባሰበው ድምፅ መሰረት ጃንሉጂ ቡፎን አንደኛ ደረጃ ላይ ተቀምጧል። ማኑኤል ኑየር ሁለተኛ፣ ኢከር ካሲያስ የቀድሞ የሪያል ማድሪድ ግብ ጠባቂ ነው ሶስተኛ፣ ፒተር ቼክ አርሰናል፣ ቼልሲ እናውቀዋለን አራተኛ፣ ቲቦት ኮርቶ አምስተኛ፣ አሊሰን ቤከር ስድስተኛ፣ ኦሊቬር ካህን ሰባተኛ፣ ኤድዋርድ ቫንደርሳን የቀድሞ ዩናይትድ ግብ ጠባቂ ነው ስምንተኛ፣ ጃን ኦብላክ ዘጠነኛ፣ ኤሚሊያኖ ማርቲኔዝ 10ኛ ደረጃ ብለው እነኚህ በ goalsport.com ላይ በተለይም በርካታ ደጋፊዎች ገብተው የ21ኛው ክፍለ ዘመን ምርጥ ግብ ጠባቂዎችን ከመረጡ በኋላ ድረገጹ ይፋ ያደረገው ነው። የፊፋ የዓለም ክለቦች ዋንጫም እንግዲህ በቀጣይ ክረምት እንደሚደረግ ይታወቃል። ፊፋም እንግዲህ የዓለም ክለቦች ዋንጫ ሽልማቴ ይቺን ትመስላለች ብሎ በትላንትናው ዕለት አስተዋውቋታል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። የሰሞኑ መነጋገሪያ ርዕስ ዴቪድ ኩት እንደሆነ ይታወቃል። በዚህ ጉዳይ ላይ ሰሞኑን የቀድሞ ዳኞች ነበሩ ሀሳብ ሲያጋሩ የነበረው። ትላንትና ጋሪ ኔቪል አንድ ሀሳብ ይዞ መጥቶ በርካቶች እየተነጋገሩበት ይገኛሉ። ዴቪድ ኩት በሰራው ጥፋት መቀጣት አለበት፣ ነገር ግን ከፕሪሚየር ሊግ ዳኝነት መባረር የለበትም ብሏል። የሰራቸው ጥፋቶች መጠናት አለባቸው። እናም ከጠፋው ጥፋት ጋር ተመጣጣኝ የሆነ ቅጣት ያስፈልገዋል። ነገር ግን ከፕሪሚየር ሊጉ መባረር አለበት ብዬ አላምንም። ልምድ ያለው ዳኛ ነው። እናም በፕሪሚየር ሊጉ መቆየት አለበት ብሏል። ይህ የጋሪ ኔቨል የግል ምልከታ ነው። መሐመድ ኩዱስ በ2024 በፕሪሚየር ሊጉ 111 የተሳኩ dribble ኦችን ማድረግ ችሏል። ይህ ተጫዋች አሁንም በሊቨርፑልና በአርሰናል ዝርዝር ውስጥ ተይዟል የተባለው በተለይም በቀጣይ ክረምት ሁለቱም ክለቦች እሱን ለማስፈረም ጥረት ያደርጋሉ። በፕሪሚየር ሊጉም እሱ ከመጣ ጊዜ ጀምሮ፣ ወደ ፕሪሚየር ሊግ ወደ ዌስትሃም ዩናይትድ ከመጣ ጊዜ ጀምሮ dribble በማድረግ አንድም የፕሪሚየር ሊግ ተጫዋች የሚስተካከለው የለም። ቼልሲ ቤት እንሂድ። ኢያን ራይት ቀንደኛ የአርሰናል ደጋፊ፣ የአርሰናል የልብ ወዳጅ፣ የአርሰናል የቀድሞ ተጫዋች ኢያን ራይት በቴሌቪዥን መስኮቶች ላይ ነው አሁን የምናውቀው። በቼልሲ በኩል ሀሳቡን አጋርቷል። ቼልሲዎች ቀጣዩን ቲያጎ ሲልቫ ማግኘት ይጠበቅባቸዋል። በተለይም በደንብ experience ያለው የመሃል ተከላካይ ያስፈልጋቸዋል። አሁን ያለው የቡድኑ ጥንካሬ በወጥነት እንዲቀጥል ካስፈለገ ቼልሲ ቤት ዳግማዊ ቲያጎ ሲልቫን አይነት quality ያለው ተከላካይ መስመር ተጫዋች ማምጣት አለባቸው ብሏል። በእርግጥ ሰሞኑን ቼልሲዎች የተከላካይ ክፍላቸው ለማጠናከር በርካታ ዝርዝሮችን መያዛቸውን ነግረናቸዋል። ከሞይሰስ ካይሴዶ ጋር በተያያዘም በተለይም ትልቅ ዋጋ ወጥቶበት ወደ ቼልሲ እንደመጣ ይታወቃል። ሌላ ትልቅ ዋጋ የወጣበት የአማካይ ስፍራ ተጫዋች ዴክላን ራይስ እንደሆነ ይታወቃል እና የአርሰናሉ ዴክላን ራይስ ስለ ሞይሴስ ካይሴዶ ሀሳቡን አጋርቷል። በተለይም በዚህ season በጣም አስደናቂ ብቃታቸውን እያሳዩ ከሚገኙ ክለቦች አንደኛው ሞይሴስ ካይሴዶ ነው ብሏል። Season ኡ ለሱ ጥሩ የሚባል አጀማመር አድርጓል። እሱ ላይ በጣም እርግጠኛ ነኝ ብሏል። በተለይም በብቃት ደረጃ በቼልሲ ቤት በሚያሳየው ነገር በጣም እርግጠኛ ነኝ ብሏል። የወጣበት ዋጋ ለምን እንደሆነም በደንብ እያስመለከተ ይገኛል። እንደ ቼልሲ ላለ ክለብ መጫወት በራሱ ትልቅ ጫና እንደሚፈጥርበት ምንም ጥያቄ የለውም። የወጣበትን ዋጋ ግን የሚመስል አይነት እንቅስቃሴን እየተመለከትኩበት ነው ብሏል። ዘንድሮ የቼልሲ ተጫዋቾች ለቼልሲም እየተጫወቱ ይሁን በውሰት ለሌሎች ክለቦች ተሰጥተው እየተጫወቱ በጣም አስደናቂ የሚባል ጉዞ ላይ ይገኛሉ። በተለይ ክንፍ ተጫዋቾቻቸው እነ ኢስታቪዮ ዊሊያን 12 ግብ በውሰት ነው ወደ ቼልሲ ያለመጣው። ንኩንኩ 10 ግብ አለው። ፓልመር 7፣ ኒኮላስ ጃክሰን 9 ቁጥሩ 6፣ ጆዋ ፌሊክስ የክንፍ ተጫዋቹ 5፣ አንድሬ ሳንቶስ ንብረትነቱም የቼልሲ እንደሆነ ይታወቃል ወደ 5 ግብ አለው። ማዱኬ 5፣ ፔድሮ ኔቶ 3 እና እንደዚሁም ማይካይሎ ሙድሪክ 2 ግብ አላቸው። የቼልሲ የክንፍና የፊት መስመር ተጫዋቾች ዘንድሮ በአጠቃላይ በግብ ተሳትፎ ከፍ ያሉ ናቸው። በአውሮፓ መድረክ ላይ ክሪስታል ፓላስ በጥር የዝውውር መስኮት ማይካይሎ ሙድሪክን እስከ ውድድሩ ዓመቱ መጨረሻ ከቼልሲ በውሰት የመውሰድ ፍላጎት አላቸው ተብሏል። በቼልሲ በኩል ግን ተጫዋቹን በቀላሉ ይለቁታል ተብሎ አይጠበቅም። የኖኒ ማዱኬን ግን አንድ አስገራሚ ቁጥር እናደርሳችሁ። ትላንትና ለእንግሊዝ ብሔራዊ ቡድን ወደ 66 ያህል ደቂቃ ነው መጫወት የቻለው ከግሪክ ብሔራዊ ቡድን ጋር። አንድ assist አድርጓል። ሶስት ቁልፍ ኳሶችን ማቀበል ችሏል። አራት የአንድ ለአንድ ግንኙነቶችን አሸንፏል። ሶስት ጥፋቶችን ማሸነፍ ችሏል። ሁለት ኢላማቸውን የጠበቁ cross ኦችን ወደ ሳጥን ውስጥ አሻግሯል። አንድ ስኬታማ dribble አድርጓል። አንድ ሙከራ አድርጓል። ኢላማውን የጠበቀ ነበረ። Block ተደርጎበት ነበር ወይም ተጫዋቾች ተደርበውበት ነበር የወጣው። በእንግሊዝ ብሔራዊ ቡድን ውስጥም በጣም አስደናቂ ጉዞ ላይ ይገኛል የቼልሲው ኖኒ ማዱዌኬ። ሌላ በጣም ያስገረመን ግብ ጠባቂ የሊቨርፑሉ ኮኦማኒ ኬለር ነው። ምናልባት አርኔ ስሎት አሊሰን ቤከር ሲመጣ ዋና ግብ ጠባቂያችን ነው ማለታቸው የሚታወቅ ነው። ኮኦማኒ ኬለር ግን ከሊቨርፑል በተጨማሪም ትላንትና ሀገሩ አየርላንድ ፊንላንድን 1-0 በሆነ ውጤት ስታሸንፍ በጨዋታው ፍጹም ቅጣት ምት ማዳን ችሏል። ኬለር ያዳነውን ኳስ ጨምሮ ዘንድሮ ለሊቨርፑል በራሱ አስደናቂ ውድድር ዓመት እንዲያሳልፍ ካገዙ ግብ ጠባቂዎች አንደኛው ነው። ለሀገሩም ይሄንን ነገር ማስመስከር ችሏል። ከርቲስ ጆንስ ትላንትና ግብ አስቆጠረም። በጣም አስደናቂ ግብን ያስቆጠረው በ flick የሚባል አይነት የቄንጥ ጎል ነው ትላንትና የተመለከትነው ይህ ተጫዋች ሲያስቆጠረ ማለት ነው። ለመጀመሪያ ጊዜ እንግዲህ ለእንግሊዝ ብሔራዊ ቡድን ቋሚ ሆኖ በጀመረበት ጨዋታ ላይ ነው ቺን አስደናቂ ግብ ማስቆጠር የቻለው። ስለሆነም የሊቨርፑሉ ተጫዋች በዋናው ቡድን ውስጥ መቀጠል እንደሚችል ለቶማስ ቱሄልም ያሳየበት ነበረ። ኮናቴ ከሊቨርፑል ተጫዋቾች በኩል ትላንትና ፈረንሳይ ከእስራኤል 0-0 በተለያዩበት ጨዋታ ላይ ቋሚ ሆኖ ጀምሮ ግልጋሎት ከሰጠ ተጫዋች አንደኛው ነው። እስካሁን ምንም አይነት ጉዳት አልተመዘገበም። በተጨማሪም የሊቨርፑል የግራ ተመላላሽ ኮስታስ ሲሚካስ በጨዋታ ላይ ብሔራዊ ቡድንን አገልግሎ መጫወት ችሏል። በያዝነው 2024/25 የውድድር ዓመትም 11ኛ ሳምንት ላይ በደረሰው በተወዳጁ የእንግሊዝ ፕሪሚየር ሊግ ብዙ የግብ ዕድሎችን መፍጠር የቻሉ ተጫዋቾች ያሉት ቡድን ሊቨርፑል ነው። ሊቨርፑል 33 ያለቀላቸው የግብ ዕድሎችን በመፍጠር ከየትኛውም የፕሪሚየር ሊግ ክለብ ቀዳሚ ነው። ዘንድሮ በእርግጥ ሊቨርፑል በሁሉም ነገር ቀዳሚ ነው። የአውሮፓ ሻምፒዮንስ ሊግ መሪ፣ የፕሪሚየር ሊጉ መሪ፣ ትንሽ ግብ የተቆጠረበት ብዙ ግብ ያስቆጠረ ቡድን።
ሊቨርፑል ነው። በዚህ የውድድር ዓመት ከባለፈው season ጀምሮም በፕሪሚየር ሊጉ 100 የአንድ ለአንድ ግንኙነቶችን ለማሸነፍ ከሞከሩ 338 ተጫዋቾች ውስጥ 70% ያስመዘገቡት ሁለት ተጫዋቾች ናቸው። በእርግጥ 77% ኤዝሪ ኳንሳ የአስቶን ቪላው ተጫዋች ቀዳሚ ቢሆንም ሁለተኛ ደረጃ ላይ ደግሞ የተቀመጠው የሊቨርፑሉ ቨርጅል ቫንዳይክ ነው። በ244 አጋጣሚዎች ተሳክቶለታል። ከ332ቱ ልዩ የሚባለው ቁጥር ነው። 70% የሚያስመዘገቡት ሁለቱ ብቻ ናቸው። ከዝውውር ጋር በተያያዘም ሊቨርፑሎች የፒኤስቪ አይንዶቨኑን የአጥቂ ስፍራ ተጫዋች ሪካርዶ ፔፔን እየተመለከቱ ይገኛሉ። 21 ዓመቱ ላይ ይገኛል። ተጫዋች ከባየር ሙኒክ እና ከቦሩሲያ ዶርትመንድ እንዲሁም ከስፔን ከአትሌቲኮ ማድሪድ ጠበቅ የሆነ ፉክክር ሊቨርፑልን ይጠብቀዋል ተብሎ ነው የሚጠበቀው። በአርሰናል በኩል እስካሁን sporting director አልተሾመም። ወደ አሜሪካ የሚያቀና ልዑክ ቡድን አለ። በአርሰናል በኩል በቀጣይ የጥር የክረምት ዝውውርና እንደዚሁም የ sporting director ን ጉዳይ በተመለከተ ነው ይህ ጉዞ። የሪያል ሶሴዳድ የቀድሞ sporting director ሮቤርቶ ኦሌቤ የረፍት ጊዜን በማሳለፍ ላይ ይገኛሉ ከቤተሰቦቻቸው ጋር። እንደ ሪልቮ ዘገባ ከሆነ ግን ከአርሰናል ጥያቄ የሚቀርብላቸው ከሆነ ለማጤን ዝግጁ ናቸው። የአርሰናል sporting director ነትን ሊቀበሉት ይችላሉ ተብሎ ይጠበቃል። ኤዱ ጋስፐር ትቶት የሄደውን ማለት ነው። በአርሰናል በኩል እስካሁን አብዛኞቹ በእጩ ዝርዝር ውስጥ የተያዙ እንጂ በይፋ ጥያቄ ያቀረቡለት አንድም የ sporting director እንደሌለ ይታወቃል። የቀድሞ የሪያል ሶሴዳድ sporting director ኦሌባ ግን የረፍት ጊዜያቸው ላይ ቢገኙም ከአርሰናል ጥሪ ከቀረበ ለመሄድ ዝግጁ ናቸው ተብሏል። የቀዶ ጥገና አድርጓል። ቤን ዋይት ከፍተኛ ፍጥነት ካላቸው ተጫዋቾች ግን የሚስተካከለው የለም። ቤን ዋይት በዚህ ውድድር ዓመት ከፍተኛ ፍጥነት ካስመዘገቡ ተጫዋቾች ቀዳሚ ነው። ወደ 36.36 ኪሎ ሜትርን በሰዓት ሸፍኗል። ሁለተኛውም እዛው አርሰናል ያለው ቡካዮ ሳካ፣ ሶስተኛ ጋብርኤል ማርቲኔሊ፣ ዊሊያም ሳሊባ እያለ ይቀጥላል። ዘንድሮ በአርሰናል ተጫዋቾች ውስጥም ቀዳሚው ተጫዋች መሆን ችሏል። ዊሊያም ቤን ዋይት ማለት ነው። እነ ዊሊያም ሳሊባ በእርግጥ ፈጣን የሚባሉ አይነት ተጫዋቾች ባይሆኑም ግን አራተኛ ደረጃ ላይ ተቀምጧል ከአርሰናል ተጫዋቾች። እነ ዴክላን ራይስም ያሉ ተጫዋቾች በዚህ ዝርዝር ውስጥ አሉ። ዊሊያም ሳሊባ በነገራችን ላይ ውድ ቤተሰቦቻችን ይህ ተጫዋች በቀይ ካርድ ምክንያት በወጣበት ጨዋታ ላይ አርሰናል እንዴት እንደተቸገረ ተመልክተናል። ግን በዛ ሰዓት ላይም ዊሊያም ሳሊባ ቦታውን ሸፍኖለት ሲጫወት ተመልክተናል። በተለያዩ መንገዶች ቡድኖች ተጫዋቾቻቸውን ይጠብቃሉ። አርሰናል ደግሞ ለተጫዋቾቹ የጸሎት ቦታን በማሻሻል ላይ እንደሚገኝ ነው የተዘገበው። በተለይም በውስጡ የጸሎት ቦታዎችን በኤምሬትስ ስቴዲየም ዙሪያ በዘመናዊ መንገድ ገንብተዋል። ይህም ተጫዋቾች ሃይማኖታዊ ስርዓት ለማካሄድ በሚሄዱበት ሰዓት ላይ የሚያጋጥማቸውን የተለያዩ አይነት ችግሮች ለመቅረፍና ሰዓት ለመቆጠብ ነው ተብሏል። ይህንንም እንግዲህ በማሻሻል ላይ እንደሚገኙ ነው አርሰናሎች እየወጣው መረጃ የሚያመለክተው። ማንቸስተር ዩናይትድ ቤት ከሄድን ማንቸስተር ዩናይትዶች በጥር የዝውውር መስኮት የዳይናሞ ዛግሬቡን የአማካይ ስፍራ ተጫዋች ማርቲን ባትሩያንን እየተመለከቱት ይገኛሉ ተብሏል። ይህ ተጫዋች በተለይም በባርሴሎናና በአትሌቲኮ ማድሪድም እየተፈለገ ይገኛል። እንደ ቲም ቶክ ዘገባም ከሆነ ማንቸስተር ዩናይትድ ቤት ግን ቀጣይ የሚፈርሙ ተጫዋቾች በሙሉ ወጣትና በተለይም ደግሞ በአማካይ ስፍራ ላይ ያሉ ተጫዋቾችን ትኩረት ይሰጣሉ ተብሎ ይጠበቃል። ሩበን አሞሪም በጆሽዋ ዜርኪዝ በኩል አንድ የወጣ መረጃ አለ። ይኸውም ውድ ቤተሰቦቻችን በቀጣይ ማንቸስተር ዩናይትድ በተለይም የጆሽዋ ዜርኪዝን ሁኔታ ከተመለከቱ በኋላ በቀጣይ ክረምት ለስፖርቲንግ ሊዝበን ሲደመር ገንዘብ ጆሽዋ ዜርኪዝን ሰጥተው ሌላኛውን በጣም አስደናቂውን ስዊድናዊ አጥቂ ለማምጣት ዮኬሬስን ማለት ነው እቅድ ተይዟል። በማንቸስተር ዩናይትድ በኩል የዩናይትድ ደጋፊዎች ያዋጣል ብላችሁ ታስባላችሁ ወይ? ይህ ገንዘብ ሲደመር ዜርኪዝ ለጊዮሬስክ ማለት ነው። የእናንተ ምልከታ ልታጋሩን ትችላላችሁ። የአስቶን ቪላ ቡድን ደግሞ አይናቸውን ሃሪ አማስ ላይ ጥለዋል ነው የተባለው። የረጅም ጊዜ ኮንትራት ሊያቀርቡለትም እቅድ አላቸው። የ17 ዓመቱ ተጫዋች በማንቸስተር ዩናይትድ በተወሰኑ ጨዋታዎች ላይ በተለይም የነ ሉክ ሾን ቦታ ሸፍኖ ሲጫወት ተመልክተናል። በአዲሱ አሰልጣኝ ስር የጨዋታ ደቂቃ ያገኛሉ ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ግን አስቶን ቪላዎች ለተጫዋቹ ፍላጎት አላቸው ተብሏል። አዲሱ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምም በትላንትናው ዕለት በማንቸስተር ዩናይትድ ቤት ኃላፊነቱን ከተረከበ በኋላ ለመጀመሪያ ጊዜ ኦልድትራፎርድ ስቴዲየምን ጎብኝቷል። አሰልጣኙ በጉብኝታቸው ወቅት የክለቡን መልበሻ ቤት የተመለከቱም ሲሆን የዓለም ምርጥ ክለብ ሲሉም ማንቸስተር ዩናይትድን አወድሰዋል። ጋዜጣዊ መግለጫም ለመስጠት ዝግጁ ነን። ለኢፕስዊች ጨዋታ እዚህ መድረክ ላይ የምንገናኝ ብለዋል። እዚህ ማሸነፍ አለብን ያሉት አሰልጣኝ ሩበን አሞሪም ይህም ሁሉም ሰው ያውቀዋል በማለት ተናግረዋል። ሩበን አሞሪም የመጀመሪያ ስራቸውን በማንቸስተር ዩናይትድ ቤት የፊታችን ሰኞ ይጀምራሉ ተብሎ ይጠበቃል። እስከዛም ባለው ሂደት ላይ ማንቸስተር ዩናይትድ የስራ ፈቃዳቸውን አጠናቆ ይሰጣቸዋል ተብሎ ይጠበቃል። ስለሆነም በእንግሊዝ ያላቸው የስራ ፈቃድ ሰኞ እንግዲህ ያገኙታል ተብሎ ሲጠበቅ በዛው ዕለት ለማንቸስተር ዩናይትድ እንግዲህ በብሔራዊ ቡድን ግልጋሎት የማይሰጡና በጉዳት ከቀሩ ተጫዋቾች ጋር ተገናኝተው ልምምድ መስራት የሚችሉ ተጫዋቾች ጋር ልምምዶችን ያሰራሉ፣ ውይይቶችንም ያደርጋሉ ተብሎ ይጠበቃል። ዩናይትድ ቤት የራትክሊፍ አስተዳደር የወጪ ቅነሳ ላይ ይገኛል። አስገራሚ ቅነሳን አድርገዋል። በትላንትናው ዕለት የእንግሊዙ ክለብ ማንቸስተር ዩናይትድ ለክለቡ አካል ጉዳተኞች ደጋፊዎች ማህበር የሚያደርገውን የገንዘብ ድጋፍ ሊቀንስ መሆኑ ተረጋግጧል። ማንቸስተር ዩናይትድ በኩል ለማህበሩ እስካሁን ሲለገስ የነበረው ወደ 40 ሺህ ፓውንድ ነበረ። አሁን ታዲያ ወደ 20 ሺህ ፓውንድ ለመቀነስ ነው ከውሳኔ መደረሱ ይፋ የተደረገው። ይህንንም የክለቡ ውሳኔ ማንቸስተር ዩናይትድ ከቅርብ ጊዜያት ወዲህ በጀመራቸው የወጪ ቅነሳ ተግባር ውስጥ የሚካተት ፕሮግራም ብለውታል። ሰር አሌክሳንደር ቻፕማን ፈርጉሰንን ከአምባሳደርነትንም ለወጪ ቅነሳ ብለው ሰር ጂም ራትክሊፍ ሰሞኑን እንደቀነሷቸው የሚታወቅ ነበረ። ኤሪክ ቴንሃግንም ወጪ ላለማውጣት ብለው በስተመጨረሻም በጫና ምክንያት እንዳሰናበቷቸው ይታወቃል። የአንቶኒ ወኪል ጆርጅ ኒኮላ፣ እንግዲህ ጆርጅ ኒኮላ ጋዜጠኛውን ውድ ቤተሰቦቻችን፣ የአንቶኒ ወኪል ጆርጂየር ፔድሮስ ይባላል። በተጫዋቹ ላይ ሀሳቡን አጋርቷል። በተለይም ዩናይትድን መልቀቅ ፍላጎት የለውም። አሁንም በአዲሱ አሰልጣኝ ሩበን አሞሪም ስር መታገል ይፈልጋል ቦታውና በፍጹም ማንቸስተር ዩናይትድን የመልቀቅ ፍላጎት የለውም ብለዋል። እንደዚህ አይነት ነገሮች የሚያበሳጩት ከሆነ ስራውን መቀየር ያለበት ብሏል። የቀድሞ የማንቸስተር ዩናይትድ ካፒቴን ሮይ ኪን ከቀድሞ የአርሰናል ተጫዋች ኢያን ራይት ጋር ትላንት በአንድ ሚዲያ ላይ ቆይታ ነበራቸው። በተለይም የቀድሞ ተጫዋች እና ካፒቴን ሮይ ኪን በሌስተር ሲቲ ጨዋታ ላይ ግብ አስቆጥሮ ደስታውን ስላልገለጸው አሌሃንድሮ ጋርናቾ ብስጭቱን ገልጿል። ከሜዳ ውጪ ምንም አይነት ነገር ቢፈጠር፣ ምን ያህል ትችት ቢደርስብህ ጎል አግብተህ ደስታን እንዳትገልጽ የሚያደርግህ ነገር የለም። እግር ኳስን የሚጫወቱት ጎል ለማስቆጠር ሲሆን ስለ ሌላ ነገር ማሰብ አይችሉም። ብዙ ገንዘብ የከፈሉ ደጋፊዎችም መጥተው ይከታተላሉ። ስለሆነም እነሱም ደግሞ ከአንተ ግብ ይጠብቃሉ። ያንን መረዳት ያስፈልጋል። እንደዚህ አይነት ነገሮች ሁሉም ተጫዋች ላይ ያጋጥማሉ። እናም አሌሃንድሮ ጋርናቾ በፍጹም ስድብ ውስጥ መግባት፣ ብስጭት ውስጥ መግባት የለበትም፣ ደስታውን መግለጽ ነበረበት ብሎ ተችቶታል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር ደግሞ አንድሬ ኦናና በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንዱ ይሆናል ብሏል። እርሱን ብዙ ጊዜ አሰልጣኞች እንግዲህ ተሰጥኦ ባለው መልኩና በጥንካሬው ያደንቁታል። ኳስ የማዳንም አቅሙ ከፍ እንዳለ ያምናሉ። ልምድ ያስፈልገዋል። ከእርሱ ስህተት መማር የነበረባቸው ብዙ አጋጣሚዎች እንደነበሩ አውቃለሁኝ። በአያክስና በማንቸስተር ዩናይትድ ቤት ግን በደንብ ጠንክሮ እየሰራ እንደነበረ ማሳያዎችን ተመልክቻለሁ። በአያክስ የመጨረሻው ዓመቱ ላይና ዘንድሮ በዩናይትድ በጣም ተሻሽሏል። ይህ ሰው ብዙ ባህሪ ያለው እናም በሚቀጥሉት ዓመታት ውስጥ ከዓለም ምርጥ ግብ ጠባቂዎች መሆን የሚያስችለውንም ትምህርት እያገኘ ያለ ይመስለኛል። በዩናይትድ ቤት በደንብ ከተሻሻሉ ተጫዋቾች አንደኛው ነው ሲል ተደምጧል። ዛሬ በአፍሪካ ዋንጫ የማጣሪያ ጨዋታ ቦትስዋና ሞሪታኒያ፣ ዩጋንዳ ደቡብ አፍሪካ፣ ዛምቢያ ከአይቮሪኮስት፣ ዚምባብዌ ከኬንያ፣ ሞዛምቢክ ከማላዊ፣ ኢስዋቲኒ ከጊኒ ቢሳው፣ ኬፕ ቨርዴ ከግብፅ፣ ጋምቢያ ከኮሞሮስ፣ ጋቦን ከሞሮኮ፣ አንጎላ ከጋና ሲጫወቱ በዩኤፋ ኔሽንስ ሊግ ኪፕሮስ ከሊቱዌኒያ፣ ስዊዘርላንድ ከሰርቢያ፣ ስኮትላንድ ከክሮኤሽያ፣ ሉክዘምበርግ ከቤልጅየም፣ ፖርቱጋል ከፖላንድ ጨዋታቸውን ያደርጋሉ። እንዲሁም ሮማኒያ ከኮሶቮ፣ ሳን ማሪኖ ከጂብራልታር፣ ኖርዝ አየርላንድ ከቤላሩስ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ እንግዲህ በክለብ ደረጃ የምናውቃቸው ወይም በክለብ ደረጃ የምትደግፏቸው ተጫዋቾች ዛሬ ለብሔራዊ ቡድናቸው ሲፋለሙ መልካም እድል እንዲገጥማቸው ተመኝተናል። ከእናንተ ከሆነው ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ግን እነኝን ይመስላሉ። ከጥቂት ደቂቆች በኋላ ዳግም እንድንገናኝ like አድርጎ አበረታቱን። አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። የሳምንቱ የመጨረሻ ቀን አርብ ላይ እንገኛለን። መልካም ዕለተ አርብ እንዲሆንላችሁ ተመኝተን የአሁኑን አጫጭር የስፖርት ፕሮግራማችንን እዚህ ጋር ቋጨን። ሰናይ ጊዜ።